በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኪ ማርያም። ሰላም ለኪ ልበል ስምሽን ለመጥራት ከቶ ባይገባኝም፣ ካፌ መልካም ነገር ከቶ ባይገኝም፣ በኃጢአቴ ብዛት አንደበቴ ቢያድፍም፣ ሰላም ለኪ ብዬ ማመስገኔ አይቀርም። ሰላም ለኪ ካላልኩ ሕይወቴም አይሰምርም። ሰላም ለኪ ብዬ ቀኔን ልጀምር፣ ከጧት ጀምሮ ውሌ እንዲያምር፣ የዕለት ፍላጎቴ ለዕለት እንዲሰምር፣ የሚያምረው ስምሽ ነው ኑሮዬን የሚያሳምር። ሰላም ለኪ ብዬ ስምሽን ልሰንቅ፣ ለጉዞ ስነሳ መንገዴ ነው ሩቅ፣ ጥላሽ እንዲያርፍብኝ እንዲከልለኝ፣ ከክፉ ነገሮች እንዲጠብቀኝ። ጥናቴን ስጀምር ሰላም ለኪ ምለው፣ ፈተናም ስሰራ ሰላም ለኪ ምለው፣ ስራዬን በሙሉ እንድትባርኪው ነው። በቃ በአጠቃላይ ስምሽ ስንቄ ነው፣ በረሃቤ ጊዜ የምመገበው፣ በጥማቴም ጊዜ የምጎነጨው። ስለዚህ ድንግል ሆይ ሰላም ለኪ ማለት ሁሉ ነገሬ ነው የተቸገርኩለት። ሰላም ለኪ ልበል አንደበት ባይኖረኝ፣ ስምሽን ለመጥራት ፍጹም ባይገባኝ፣ ስምሽን ላመስግን ሰላም ለኪ እያልኩኝ፣ ድንግል ሆይ ከልጅሽ እንድታስታርቂኝ። ድንግል ሆይ ያንቺ ስም እጹብ ድንቅ ነው። የአዳም ዘር በሙሉ ይህንን ቢያውቀው፣ ከራሱ ሰላምታ ቀድሞ ሳያወጣ ሰላም ለኪ ይላል በመላኩ ሰላምታ። ከገብርኤል ሰላምታ ትውልድ የተባበረው አምላካዊ ፍቃድ ስለሆነለት ነው። በሰላመ ቅዱስ ገብርኤል ሰላምታ ሰላም ለኪ፣ ድንግል ሆይ ይጠብቀኝ ዘንድ ኪዳንኪ። ቅዱስ ገብርኤል ሆይ አብሳሪው መልአክ ድንግልን ለማብሰር ከላይም ስትላክ፣ እንደምን ደስ አለህ ስለተመረጥክ መጠን ነበረ ወይስ ለደስታ ልክ? ቅዱስ ገብርኤል ሆይ ምስጋናን አስተምረኝ፣ አመሰግናት ዘንድ እኔም ትውልድ ነኝ። ሊቁ ቅዱስ ያሬድ እንደምን ታደልክ፣ ከማዜም በፊት ሰላም ለኪ ብለህ ምስጋናን ጀመርክ። ስለዚህ ድንግል ሆይ ሰላም ለኪ ማለት እኔ አላቆምም። ስለ ቅድስታና ስለ ቅዱስ ኢያቄም ታድያለሽና የእውነት ሰላም። ወስብሐት ለእግዚአብሔር። ምንጭ የሰንበት ትምህርት ቤቶች የኪነ ጥበብ ገጽ።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን ሰላም
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ኮነ በሞቱ ሞትን አጥፍቶ ሕይወት መድኃኒት ለሆነን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሰማያዊ ከሚሆን ከቸር አባቱ ከእግዚአብሔር አብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ምስጋና ይግባው። ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ ግንቦት 18 ቀን 2016 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን በመምራትና ዝግጅቶቹንም በማስተዋወቅ እህቴ ሜሮን ዳንኤልና እኔም ቀሲስ ዮሴፍ ይኩኖ አምላክ በጋራ አብረናችሁ እንቆያለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁንም እንድትቆዩ በአክብሮት እንጋብዛለን። እንዴት አለሽ እህቴ ሜሮን?
እግዚአብሔር ይመስገን ቀሲስ፣ እንዴት ነዎት?
ደህና ነኝ፣ እግዚአብሔር ይመስገን። ደህና ናችሁ ወይ?
እግዚአብሔር ይመስገን።
መልካም። እንግዲህ እህቴ ሜሮን፣ እንግዲህ የዛሬውን መርሃ ግብራችንን የሰንበት ትምህርት ቤታችሁ የመሰረተ ሕይወት ሰንበት ትምህርት ቤት የኪነ ጥበብ ክፍል አገልጋይ የሆነችው እህታችን ቃል ኪዳን ሰላም ለኪ በሚል ርዕስ የተዘጋጀውን ግጥም አሰምታን ነው የጀመርነው። ለእህታችን ቃል ኪዳን ቃለ ሕይወት ያሰማልን እንላለን። ሰንበት ትምህርት ቤቱንም ያስፋልን፣ ያጽናልን፣ ክፍሉንም ያጠናክርልን። በእውነት እንዳው ይህንን ካልን አንጻር በደብራችሁ በእንቁ ልደታ መሰረተ ሕይወት ሰንበት ትምህርት ቤት ከሚገኙ ልዩ ልዩ ክፍሎች መካከል አንዱ ይሄው የኪነ ጥበብ ክፍል ነውና በዚህ ኪነ ጥበብ ክፍል አወቃቀርና አገልግሎት አሰጣጥ ላይ ምን የምትሰጪን ተጨማሪ መረጃ አለ?
እሺ፣ አመሰግናለሁ ቀሲስ። ያው እንግዲህ እኛ ከደብረ እንቁ ልደታ ለማርያም መሰረተ ሕይወት ሰንበት ትምህርት ቤት ኪነ ጥበብ ክፍሉ ያዘጋጀውን መርሃ ግብር ዛሬ በአየር ላይ እያዋልነው እንገኛለን። ያው እንደ ኪነ ጥበብ ክፍሉ ያው የመጀመሪያ ስራችን የሚሆነው እቅድ ነው የምናስገባው ለጽህፈት ቤቱ። ያንን እቅዶቻችንን ተፈጻሚ ይሆናሉ ማለት ነው አመቱን ሙሉ እና እንገመገማለን። የሚታረም ነገር ካለ እንታረማለን። በዛ መንገድ እንሄዳለን እና እንደ ኪነ ጥበብ ክፍሉ የምንሰራቸው በርከት ያሉ ስራዎች ቢኖሩም ከነዛ መካከል አንደኛው ብሮድካስት ላይ የተለያዩ መርሃ ግብሮችን ኪነ ጥበባዊ መርሃ ግብሮችን አስተማሪ ሆኑ አየር ላይ መዋል ነው የመጀመሪያው። ሁለተኛው ደግሞ በየወሩ የኪነ ጥበብ ምሽት አለን። ምእመኑን ያሳተፈም ሊሆን ይችላል። እንደዛ አይነት መርሃ ግብሮችን እናዘጋጃለን። በተጨማሪ ደግሞ የተለያዩ አጥቢያችን ላይ ያሉ ደብሮች አሉ። ለነሱ ደብዳቤ በመላክ ሁላችንም አንድ በአንድ ላይ ስነ ጽሁፎችን፣ ግጥሞችን የሚቀርቡበትን መድረኮች እናመቻቻለን። ያው በተጨማሪ ሳምንታዊ የሆኑ መርሃ ግብሮች አሉን። በአመት አንድ ጊዜ ቲያትር ገቢ ማሰባሰቢያም ነው ለሰንበት ትምህርት ቤቱ። በእንደዛ አይነት መንገድ እንሄዳለን። ይህን ሁሉ መንገዶች ስንሄድ ደግሞ documentation የሚባልም ነገር አለ። ዶክመንቶቻችንን እያቀናጀን ከጊዜ ወደ ጊዜ እንሄዳለን ማለት ነው እና የዛሬውም አገልግሎታችን የዛ አካል ነው።
መልካም። እንግዲህ እህታችን ሜሮን፣ የተወደዳችሁ አድማጮቻችን በመላው ዓለም ሆናችሁ ይህንን የሬዲዮ ዝግጅታችንን በማህበረ ቅዱሳን ይፋዊ የቴሌቪዥን ገጽና በዩቲዩብ አማካይነት የምትከታተሉ፣ በሰንበት ትምህርት ቤቶች የምታገለግሉ ወገኖቻችን በሙሉ እንደ ደብረ እንቁ ቅድስት ልደታ ለማርያም ቤተ ክርስቲያን መሰረተ ሕይወት ሰንበት ትምህርት ቤት እናንተም ይህንኑ እድል ተጠቅማችሁ በአጽዋማት በበዓላት ላይ ትኩረት ያደረጉ ዝግጅቶቻችሁን በጋራ ከዝግጅት ክፍላችን ጋር በመሆን ልታቀርቡ የምትችሉ መሆናችሁን በዚህ አጋጣሚ መግለጽ እንወዳለን። ይህንን ካልን እንግዲህ በቀጥታ ወደ ቀጣዩ ዝግጅታችን እናልፋለን። ቀጣዩ ዝግጅታችን ምንድን ነው እህቴ ሜሮን?
ያው ቀጣዩ ዝግጅታችን የሚሆነው መዝሙር ነው። ዝማሬውም ሰላም ለኪ የሚሰኝ ዝማሬ ሲሆን ዘማሪውም ደግሞ ዘማሪ ይልማ ኃይሉ ነው። ወንድማችን ዘማሪ ይልማ ኃይሉ ከማህበረ ሰላም ጋር በጋራ በመሆን ያዘጋጀልን ዝማሬ ነው። እርሱ እናደምጣለን።
መልካም።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተብህቋኪ ተማሬናዊ ሰማይ ኮነብኪ በእንተ ንሃመኪ ወያቄ ማሁኪ ማኅበረነ ዮም ድንግል ባርኪ።
የተወደዳችሁ አድማጮቻችን ዝማሬውን ተከታትለን ተመልሰናል። እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን ብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው።
ለወንድማችን ለዘማሪ ይልማ ኃይሉና በማህበረ ሰላም ለሚገኙ ዘማሪያን በሙሉ ዝማሬ መላእክትን ያሰማልን።
አሜን።
እሺ እንግዲህ ቀሲስ የፊታችን ግንቦት 21 የሚጠብቀን በዓል አለ። ያ በዓል ለምንድን ነው የምናከብረው? ምክንያቱስ ምንድን ነው የሚለው አድማጮቻችን አንዳንድ ነገር ብንል።
መልካም፣ እንግዲህ ጥሩ ነው እህቴ ሜሮን። የተወደዳችሁ አድማጮቻችን፣ ሃይማኖታዊ በዓላቶቻችንን ስናከብር ሃይማኖታዊ የትመጣነታቸውን መረዳት መቻላችን በዓሉን በሙሉ ትርጉም ለማክበር ከበዓላቱም በረከት ለመሳተፍ እድል ይሰጠናል። ስለዚህ እንዲህ ያሉ ጉዳዮችን ማንሳት ጥሩ ነው፣ ተገቢ ነው እንላለን። እንግዲህ ይህ የግንቦት 21 በዓል እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ ለነበሩ ምእመናን በሙሉ የተገለጠችበት፣ የታየችበት፣ በረከቷ፣ ረድኤቷ፣ ቃል ኪዳኗ፣ አማላጅነቷ በግልጥ የታወቀበት በዓል ነው። እንግዲህ ከ21ኛው ቀን ግንቦት እስከ 25ኛው ቀን ለ5 ቀናት እመቤታችን ቅድስት ድንግል ማርያም በዛ በደብረ ምጥማቅ ለነበሩ ምእመናን ለቅዱሳን ሁሉ ታይታ ተገልጣለች፣ ታይታለች እና በዚህ የተነሳ በየዓመቱ በመላው ዓለም የሚገኙ ክርስቲያኖች በሙሉ ይሄንን በደብረ ምጥማቅ በረድኤት የተገለጠች እመቤታችን እመብርሃን በረከተ ረድኤቷ ለእኛም ይገለጥልን ብለው ያከብራሉ። ከበዓሉም በረከት ያገኙበታል። ዛሬም እመቤታችን በረድኤት የምትገለጥላቸው፣ በረከተ ቃል ኪዳኗ የሚፈጸምላቸው፣ በቃል ኪዳኗ የሚጠቀሙ በመላው ዓለም ያሉ ብዙ ምእመናን አሉ። በእመቤታችን የምልጃ ስርዓት ቃል ኪዳን አልተጠቀምኩም የሚል ሊኖር አይችልም። ሁላችንም በእሷ ተጠቅመናል። በእርሷ ያልተጠቀመ የለም። በእርሷ ያልተጠቀመ የለም። እንኳን እኛ እግዚአብሔርም በእርሷ ተጠቅሟል። እንዴት ነው እግዚአብሔር በእርሷ የተጠቀመው ያልን እንደሆነ እግዚአብሔር ዓለምን ለማዳን ውዱ እሱ ስለሆነ፣ ፈቃዱ እሱ ስለሆነ፣ ሐሳቡ እሱ ስለሆነ ዓለምን ለማዳን የተጠቀመው እመቤታችንን ነው። ስለዚህ የእመቤታችን ነገር ያልጠቀመው አካል የለም ማለት ነው። ስለዚህ በእመቤታችን ቃል ኪዳን በእመቤታችን መገለጥ ሁላችን ተጠቅመናል። ዛሬም የምህረት ቃል ኪዳኗ ለሁላችን ይገለጥልን እያልን እንግዲህ በዓሉን በመንፈሳዊ ስነ ስርዓት ልናከብረው ያስፈልገናል ማለት ነው።
አሜን። ቀሲስ ቃለ ሕይወትን ያሰማልን።
አሜን። አብሮ ያሰማን እህቴ ሜሮን።
የተወደዳችሁ አድማጮቻችን በቀጣይ የምናቀርብላችሁ ትምህርት ሲሆን ስለ ትምህርቱ አንዳንድ ነገር ቀሲስ ቢነግሩን።
መልካም። እንግዲህ እህቴ ሜሮን፣ ይህ ትምህርት የመቅድመ ተአምረ ማርያም ማብራሪያ፣ መጽሐፍ ቅዱሳዊ ማብራሪያ የሚሰጥበት ትምህርት ነው። እንግዲህ ባለፉት ጊዜያት ከዚህ ከመቅድመ ተአምረ ማርያም ላይ ስለ እመቤታችን ቅዱስ ደቅሲዮስ የተገለጠለትን የጻፈውን ነገር መነሻ በማድረግ መምህራችን መላከ ሰላም ታዬ አብርሃም ወይም ጋሽ ታዬ ትምህርት በተከታታይ ሲሰጠን ነበረ። የዛሬው ትምህርት ሳምንት የጀመርነው ነው። ዛሬ ሁለተኛው ክፍል ነው። ርዕሱም የእመቤታችን የማርያም ሐሳብ እንደ አምላክ ሐሳብ ነው የሚለው ገለጻ ነው። ይህ ገለጻ በተአምረ ማርያም መቅድም ላይ ከምናገኛቸው ገለጻዎች አንዱ ነው። ክፍል አንዱን ባለፈው ሳምንት ለአድማጮቻችን አቅርበናል። ዛሬ ሁለተኛውን ክፍል ነው የምናስደምጠው። አድማጮቻችን ማስታወሻ በመያዝ ይህንኑ ትምህርት እንድትከታተሉ በአክብሮት እንጋብዛችኋለን።
መልካም፣ አሁን ወደ ትምህርቱ እናልፋለን።
ሰላም የተነበየለት ነቢዩ ሕዝቅኤል የተነበየለት ነቢዩ ሕዝቅኤል።
እግዚአብሔር አብ ልጄን ስሙት አለ። ድንግል ማርያም ልጄ የሚያዛችሁን የሚላችሁን አድርጉ አለች። ሐሳቧ ከእግዚአብሔር ሐሳብ ጋር ይቃረናል?
ይስማማል።
ታዲያ እንደ አምላክ ሐሳብ ነው የምታስበው። ምን እንበለው? ይሄንን ቤተክርስቲያን ምን ትበል? እስቲ መጽሐፍ ቅዱስ ወዳጆች ሆኑ እንደው በተቃውሞ ሳይሆን እንደው በእልከኝነት ሳይሆን፣ እልከኝነት ለአይሁድም አልበጀም። በእልክ ነው የጠፉት። እልክ ለዲያብሎስም አልጠቀመውም። ንስሐ አልገባ ብሎም ይኸው ከነሰራዊቱ ራሱም ተቃጥሎ ሌሎችን ሲያቃጥል ይኖራል። አንዳንድ ሰዎች በእልክ እንደ አስቆሮቱ ይሁዳ ታንቀው ይሞታሉ። እልክ ጥሩ አይደለም። በእልከኝነት ነው ጸሐፍት ፈሪሳውያንም እያዩ ላለማመን ሁልጊዜ የክርስቶስ ተቃዋሚ ሆኖ የተገኙት። ምን ይጠቅማል የክርስቶስ ተቃዋሚ መሆን? የእናቱስ ተቃዋሚ መሆን ምን ይጠቅማል? ጸረ ክርስቶስ መሆን፣ ጸረ ማርያም መሆን፣ ጸረ ቤተክርስቲያን መሆን እኮ ራስን ነው የሚጎዳ። ዲያብሎስ እኮ ጸር ስለሆነ በዮሐንስ ምዕራፍ 13 ላይ እሱም ይሳደባል፣ ስድብም ያስተምራል። ዓላማው ግን እግዚአብሔር ለመሳደብ ስሙንና የስሙን ማደሪያ በሰማይ የሚያድሩትን ለመሳደብ አፉን ከፈተ ይለዋል። ራሱም አፉን ከፈተ ዲያብሎስ፣ ሐሳዊ መሲሕንም አፉን አስከፈተ። ልጆቹን ሁሉ አፋቸውን እንዲከፍቱ ያደርጋል። ለበጎ ቢሆን አፋቸው ቢከፈት ጥሩ ነው። ለስድብ አፍን መክፈት ምን ይሰራል? ለማሳትና ለመካድ ክዶ ለማስካድ ዲያብሎስን መምሰል ምን ይሰራል? የዲያብሎስ ሐሳባችን እንደ ዲያብሎስ ሐሳብ ከሚሆን እንደ ፈጣሪያችን ሐሳብ ቢሆን አይሻልም? ታዲያ ድንግል ማርያም ከእግዚአብሔር አብም ከእግዚአብሔር መንፈስ ቅዱስም ከእግዚአብሔር ወልድ ከልጇም ሶስቱ አንድ ናቸው በሐሳብ። ከሥላሴ ሐሳብ ፈቃድ ውጭ ናት እንዴ? አይደለችም። ያን የሚገልጽ ነው። አይደለችም። እናቱም እንደ አባቱ እንደ እግዚአብሔር አብ እሱን ስሙት ነው ያለችው፣ ለእሱ ታዘዙ ነው ያለችው። በዚህ በሐሳብ ከአብ ጋር አንድ ናት። መለኮት ናት ማለት ነው አይደለም። ደግሞ የዓለሙን ድህነት ዓለምን ለማዳን ከእሷ እንደሚጸነስ ሲነገራት ብስራቱ አይሆንም አላለች። እስክትረዳ ጠይቃለች። ከተገነዘበች በኋላ ግን በሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ ወንጌላዊ ሉቃስ ጽፏል። እንግዲህ ወንጌላዊ ነኝ ወንጌላዊ ነኝ የሚል ካለ ቅዱስ ሉቃስ ወንጌሉን የጻፈ አለ። ቅዱስ በእኛ ቤተ ክርስቲያን ደግሞ አራቱ ወንጌሎች በቅዳሴ ጊዜ ይነበባሉ በተራቸው በግጻዌው መሰረት በስርዓት። ለምን ሁሉ በአግባብና በስርዓት ይሁን ብሏል አባታችን ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ወደ መጨረሻው ክፍል ማየት እንችላለን። ሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ ማርያምም ሌላ ማርያም አይደለችም፣ የቅዱስ ገብርኤልን ሰላምታና ምስጋና የሰማችው ናት። እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። የቅዱስ ገብርኤል ቃል ሐሳቡ ይሄን ንገራት ተብሎ አይደል እንዴ የተናከው? የእግዚአብሔርን ሐሳብ እኮ ነው ይዞ የመጣው። ይኩነኒ በከመ ትቤለኒ ነው ያለችው። የእግዚአብሔርን ሐሳብ ተቃዋሚ አይደለችም። ሐሳቧ እንደ አምላክ ሐሳብ ነው። ስለዚህ እምነቷን ትህትናዋን አይቶ በዛች በንጽሕት ቤተ መቅደስ በእውነተኛይቱ ታቦት በማጸኗ የውጣ የተባለ አካላዊ ቃል ኢየሱስ ክርስቶስ እግዚአብሔር ወልድ ሰው ለመሆን ኢየሱስ ክርስቶስ አማኑኤል ለመባል በተዋህዶ በማጸነ ድንግል አደረ። የፍጡር እናት አይደለችም፣ ወይም ከነቢያት ያንዱ ነቢይ እናት አይደለችም። ከጻድቃን ያንዱ ጻድቅ የሩቅ ብእሲ እናት አይደለችም። የእውነተኛው አምላክ የመለኮት እናት ናት። ታዲያ እኮ መንፈስ ቅዱስ ከእናቷ ማፀን ጀምሮ የጠበቃት ስለሆነ ከመንፈስ ቅዱስ ሐሳብ ውጭ ሌላ ሐሳብ የላትም። ይሄን ለመረዳት ደግሞ ከማን ነው ኢየሱስ ክርስቶስ የተወለደው? ሐዋርያው ቅዱስ ጳውሎስ በሮሜ 9 ቁጥር 5 ላይ አባቶችም ለእነሱ ናቸውና ካለ በኋላ ከእነሱም ክርስቶስ በሥጋ መጣ ይላል። አዎ በሥጋ ነው የመጣው። የማንን ሥጋ ተዋህዶ? ቃል ሥጋ የሆነው ከድንግል ነዋ። ንጹሕ ሥጋን የተዋሃደ ኢየሱስ ክርስቶስ ንጹሕ ባህሪ እኮ ነው። ንጹሕ ነገር ነው የሚፈልግ። ንጽሕት ተገኘቻ፣ ንጽሕት ፍጥረት የተዘጋጀች ሐሳቡ አንድ አምላክ ሐሳብ የሆነ በማኅፀነ ድንግል አደረ፣ በድንግልና ተጸነሰ፣ በድንግልና ተወለደ። ስሙ ስለ መድኃኒትነቱ ኢየሱስ፣ በተዋሕዶ ስለ መክበሩ አማኑኤል ክርስቶስ ተባለ። አንድ ነው እሱ። ትናንትም እሱ፣ ዛሬም እሱ፣ ለዘላለም እሱ ነው፣ አይለወጥም። አምላክ ነው እንጂ ፍጡር አይደለም። እሷም ወላዲተ ሰብ ሳትሆን ወላዲተ አምላክ ናት። ንስጥሮስ ያልተዋጠለትም ተወግዞ ከቤተ ክርስቲያን ተለየ። የዘመኑ ንስጥሮሳውያንም ተረፈ ንስጥሮሳውያን ምንም ሲቃወም ቢሉ ከቤተ ክርስቲያን ተለይተዋል። ከቤተ ክርስቲያን ተለዩ ማለት ከመንግስተ ሰማያት ወጡ ማለት ነው። በምድር ያለች የእግዚአብሔር ቤተ መንግስት፣ የእግዚአብሔር መንግስት የመንግስተ ሰማይ አምሳል ቤተ ክርስቲያን ናት። ከቤተ ክርስቲያን አንድነት ተለይቶ የቤተ ክርስቲያንን አስተምህሮ እየተቃወሙ ለሰዎች ድህነት ምክንያት የሆነችውን በማቃለል ጽድቅ አይገኝም። ስለዚህ ከዚህ የተለየን ሰዎች ካለን የመንፈሰ ጽርፈትና የዲያብሎስ ሐሳብ አራማጆች እንዳንሆን ፈጥነን ንስሐ ለመግባት ያብቃን። ንስሐ ግቡ። ንስሐ በዚህ አይነት ያሉ ሰዎች ካሉ ንስሐ መግባት አለባቸው። ትምህርቱ የሚሰጠው ንስሐ እንድገባ ነው። ከጥርጥር ወደ እምነት፣ ከሐሰት ወደ እውነት፣ ከጥላቻ ወደ ፍቅር፣ ከእልከኝነት ራስን ዝቅ አድርጎ ለእግዚአብሔር ለመገዛት መሆን አለበት። ፈሪሳውያንም በእልከኝነት አልተጠቀሙም፣ ሰዱቃውያንም አልተጠቀሙም። የእነሱን የሐሰት ትምህርት የተከተሉ ቢጻሳውያን አልተጠቀሙም። ዲያብሎስ ምን ይጠቀማል? አሁን ከነሰራዊቱ እኛንም አይጠቅምም፣ ራሱም አይጠቀምም። ሐሳዊ መሲህ መኋላ የሚመጣው አውሬም አይጠቀምም፣ ማንንም አይጠቅምም። ለጊዜው ያታልላል። ከእግዚአብሔር ፈቃድ ውጭ ወጥቶ መጠቀም አይቻልም። ግን የዚህ ዓለም አምላክ ዓይናቸውን አሳወረ ይላል። የዚህ ዓለም አምላክ ማን ነው? ሁሉን የፈጠረ አምላክ እግዚአብሔር ነው። ዲያብሎስ ደግሞ አምላክ ብለው ስለሚያመልኩት አምላክ የእናንተ አምላክ ነኝ ይላል። ለዚህ ነው የዚህ ዓለም አምላክ ያለው። የፈጠረው ነገር ኑሮ አይደለም። ዓይናቸውን አሳወረ ይላል። የሚታይ ዓይንም ሊያሳውር ይችላል። ግን የሚታይ ዓይን ታውሮ ውሳጥ ዓይን ቢበራ ይሻላል። አሁን የብዙዎቹን ዓይን ውስጡን ነው የመንፈስ ዓይን ነው ያሳወረ። ስለዚህ እያዩ አያዩም፣ ዓይናቸውን ጨፍነዋል ተባለ። የሐዋርያት ሥራ ምዕራፍ 28 የነቢዩ ኢሳያስን ትንቢት ጠቅሶ ማየትን ታያላችሁ አታስተውሉም፣ ዓይናቸውን ጨፍነዋል ይላቸዋል ያላመኑትን። ቅዱስ ጳውሎስ በግብረ ሐዋርያት ምዕራፍ 28 መመልከት ይቻላል። እንግዲህ ከእነሱም ክርስቶስ በሥጋ መጣ። ሚስጥረ ሥጋዌ የምንለው ይሄ ነው። ከእነሱ ነው የምትወለደው ድንግል ማርያም። የአብርሃም የይስሐቅ የያዕቆብ አምላክ ናት። ወለተ ነቢያት ናት። ወለተ ዳዊት ናት። በአባቷ በቅዱስ ኢያቄም በኩል ከንጉሱ ከዳዊት ወገን፣ በእናቷ በቅድስት ሐና በኩል ከአሮን ወገን ነው፣ ከቤተ ክህነት ነው የምትወለደው። መሰረታቲሃ ውስተ አድባር ቅዱሳን ያለውን የዳዊትን መዝሙር 26 መመልከት ነው። መሰረቶቿ፣ ጥንተ ሙላዷ፣ ልደቷ፣ አመጣጧ ከተቀደሱ ተራሮች ከአብርሃም ከይስሐቅ ከያዕቆብ ነው። ከቅዱስ ኢያቄምና ከቅድስት ሐና ነው። ይህችን ነው የመረጠ እግዚአብሔር። መሰረታቲሃ የሚለውን መሰረታቲሁ ያለ ለማስመሰል እዛ ላይ የአማርኛው መጽሐፍ ቅዱስ ላይም ጠምዘዝ አድርጎታል።
የግዕዙን ተመልከቱ። ያን ተከትሎ የተተረጎመውን ተመልከቱ። መጽሐፍን የሚለውጡ ይመጣሉ ተብሏል። በሁለተኛ መልእክቱ ላይ ቅዱስ ጴጥሮስ አባታችን አንዳንድ ጊዜ በስርዋጽ በቅዱሳን ገድላትም የሚያስገቡ አሉ፣ በትርጓሜ የሚያስገቡ አሉ። ይህ እንግዲህ ቤተክርስቲያን ሊቃውንቶቿን አደራጅታ ባዕዳን ነገሮች በእግዚአብሔር ቃል የተቀላቀሉ ቢኖሩ ማረም ይገባል እንጂ ዝም ብሎ አሳ እንኳን ሲበሉ በብልሃት ነው። እሾህንም ጭምር ለሕፃን ልጅ እንዴት ይሰጣሉ? አላስፈላጊ ትርጓሜ ከመጽሐፉ ጋር የሚቃረን በአዋልድም መጽሐፍ የሚገባ ካለ መታረም አለበት፣ መታረም አለበት። ያ ካልታረመ ውሻ በቀደደው ጅብ ይገባል እንደሚባለው እኛው ጀምረን በር ከፍተን ሰድበን ለሰዳቢ እየሰጠን በኋላን ከእናንተ ነው ያገኘ ነው ቢሉን ተጠያቂዎቹ እኛ እንሆናለን። ከዚህ መጠንቀቅ አለብን። ለምሳሌ እመቤታችን ናት በስዕሏ የቁስጥንጥንያውን ፓትርያርክ ቅዱስ ዮሐንስን አፈወርቅ ያለችው። አፈወርቅ ያለችበት ምክንያት በአርቃዲዎስ ቤተ መንግስት የነበረች ስዕለ ማርያም ነበረች። ንጉሱ የማቴዎስ ወንጌል ምዕራፍ 1 ቁጥር 28 ላይ የበኩር ልጇ እስክትወልድ ድረስ ዮሴፍ አላወቃትም የሚለውን በሌላ የሌላ መስሎት ልክ እመቤታችን ለዮሴፍ የታጨችው ለጋብቻ መስሎት በግብር አወቃት የሚል ነበረ ውስጡ ያደረው። ግን ይሄ ይሆን ሌላ ነው ትርጉሙ ብሎ ግን ንጉሱ ጥሩ ሰው ነው። ቅዱስ ዮሐንስ አፈወርቅን አነጋግሮታል። በቤተ መንግስት እዛ በቤተ መንግስቱ ማለት ነው። ቤተ መንግስት ስዕለ ማርያም አለች። ሲያነጋግረው ምንድን ነው የበኩር ልጇን እስክትወልድ ድረስ አላወቃትም ያለው ንባብ በግብር መተዋወቅን የሚመለከት አይደለም። በብዙ ኅብረ ትንቢት በብዙ ኅብረ አምሳል ስለ ልጇም ስለ እሷም ትንቢት ስለተነገረ በሙሴ እንኳን ፊቱን ሲያይ የእግዚአብሔርን ፊት ሲያይ በምሳሌ ነው እንጂ በመለኮታዊ ባህሪው ማንም ማየት አይችልም። የመለኮት ብርሃን ፊቱ ላይ ስላንጸባረቀ እስራኤል በሙሉ ሙሴ ሙሴ ፊትን ተሸፈንልን ብለውታል። ራሱ መለኮት የሙሴ አምላክ በማኅፀነ ድንግል ነው ያለው። ስለዚህ በብዙ ኅብረ አምሳል ኅብረ ትንቢት የተነገረላት ድንግል መሆኗን ለማሳየት መልኳን ይለዋውጠዋል መንፈስ ቅዱስ። በአንድ መልክ አላወቃትም ማለት ነው ብሎ ተርጉሞለታል። ሁለተኛው ትርጓሜ ግን ንባቡን በንባብ እንዳይሳሳት ንባብ ይቀትል ነውና ትርጉሙን ሲሰጠው ምንድን ነው ያለው? ያው የበኩር ልጇ ማን ነው? የበኩር ልጇን እስክትወልድ ድረስ አላወቃትም የሚለው የእስከ ትርጓሜ ፍጻሜ የሌለው እስከ ነው። ሌሎችም ተመሳሳይ ንባቦች አሉ። ለምሳሌ የኦሪት ዘፍጥረትን መጽሐፈ ሳሙኤልን በመጥቀስ አንጻራዊ አምጥቶለታል። ኢተመይጠ ቋ እስከ አመነትከ ማየ አይህ፣ ቁራው ኖህ የላከው ቁራ የጥፋት ውሃ እስኪጎድል ድረስ አልተመለሰም ይላል። አልተመለሰም ሲል ከጎደለ በኋላ ወደ መርከቡ መጣ ማለት አይደለም፣ ፈጽሞ አልመጣም ማለት ነው። ፍጻሜ የሌለው እስከ ነው። ሁለተኛ ኢወለደት ሜልኮል እስከ አመ ሞተት ይላል።
መጽሐፈ ሳሙኤል ያው ዳዊት በታቦተ ጽዮን ፊት ሲዘምር አይታ ንቃው ነው የሳኦል እቴጌ ሜልኮል። ከእሷ ዘር አልሰጣትም እግዚአብሔር። ልጅ ሳትወልድ ነው የሞተችው። ኢወለደት ሜልኮል እስከ አመ ሞተት፣ ሜልኮል እስከ ሞተችበት ጊዜ ድረስ ልጅ አልወለደችም አለ። ከሞተች በኋላ ልጅ ወለደች ማለት ነው? አይደለም። ለምሳሌ በመዝሙር ይሄን ተርጉሞለታል። አሁን የሌላ ብንወስድ እኛ በዚህ አምሳል ለምሳሌ ዳዊት መዝሙር 109ን ብንወስድ ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መካየደ እገሪከ የሚል አለ። ጌታ ጌታዬን ጠላቶችን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ጠላቶቹን አጋንንትን፣ መናፍቃን፣ ሌሎቹ ካስገዛለት በኋላ ከቀኜ ተነስ ይለዋል ማለት ነው። ከአብ ጋር ያለው እሪናና መለኮታዊ እኩልነት ተሻረ ማለት ነው? አይደለም። የእመቤታችን ድንግልናዋ ዘላለማዊ ነው። ፈጽሞ አላወቃትም ማለት ነው። ፍጻሜ የሌለው እስከ ነው ብሎ ያው እንግዲህ ስለተተረጎመ፣ ምክንያቱም በንባቡ ከሄድን መልሶ እዛ ውስጥ እንዳንሆን ወደዚያ ቱታ የምንገባው። አፈወርቅ ያለችበት ምክንያት ይህን ሲተረጉምለት ነው። በቤተ መንግስት ያለችዋ ስዕል በተአምራት መልካም አድርገህ ተረጎምክለት፣ አንተ ብፁዕ ነህ ዮሐንስ አፈወርቅ፣ ዮሐንስ አፈ እንቆ ባህሪ እያለች ብዙ ነው። አንተ እንደዚህ ነህ ብላ አመስግነዋለች። ደግሞ ስዕል ትናገራለች እንዲህ ያለ እንደው እንዴ ኦሪት ዘጸአት ምዕራፍ 25 አልተመለከትንም እንዴ? በኪሩብ እና በኪሩብ ስዕል መካከል በታቦቱ ላይ ሆኜ አነጋግራቸዋለሁ አላለም? እነ ሙሴን ያነጋግር አልነበረም ወይ? በስዕል ላይ ሆኖ ነው ያነጋገረ በታቦት። እውነተኛይቱ ታቦት በሆነ በድንግል ማርያም ስዕል ላይ ይሄ ቢነገር ብርቁ ድንቁ ምንድን ነው?
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል።
ትምህርቱን ተከታትለን ተመልሰናል። ለአስተማሩን አባታችን ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን። ቀጣዩ መርሃ ግብራችን ምንድን ነው ቀሲስ?
ቀጣዩ ዝግጅታችን ዝማሬ ነው እህቴ ሜሮን። ይህ ዝማሬ ደግሞ የማህበረ ቅዱሳን ዘማሪያን የቁጥር 4 የመዝሙር አልበማቸው ላይ ያሳተሙት ዝማሬ ነው። ርዕሱ ማርያም ድንግል ምክሆን ለደናግል የሚል ነው። የደናግል መመኪያቸው ማርያም ማለት ነው። እመቤታችን የደናግል መመኪያ የሰማዕታት አክሊል ናትና እንዲህ ባለ ምስጋና ትመሰገናለች። እመቤታችን ቅድስት ድንግል ማርያምን እንዲህ ባለ ዝማሬ ከማኅበረ ቅዱሳን ዘማሪያን ጋር በማቅረብ ካመሰገን በኋላ ከሱ ተከትሎ የሚቀርበው ዝግጅታችን መጣጥፍ ነው። ይህ መጣጥፍ ደግሞ መጋቤ ሐዲስ ሮዳስ ታደሰ ደብረ ምጥማቅ በሚል ርዕስ ያዘጋጁት ጽሑፍ ላይ የተገኘ ነው። የሚያቀርብልን የእናንተው ሰንበት ትምህርት ቤት አገልጋይ የሆነው
ዲያቆን ቅዱስ አረጋዊ ነው።
እሱን እንሰማለን ማለት ነው። መዝሙሩንም ደብረ ምጥማቅ በሚል ርዕስ የተዘጋጀውን መጣጥፍም በተከታታይ ወደ እናንተ እናቀርብላችኋለን። የተወደዳችሁ አድማጮቻችን አሁንም እስከ መጨረሻው ዝግጅታችን ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ኪሩቤል ደግሞ ትልቃለች ከሱራፌል፣ ከፍጥረት ሁሉ ትማልዳለች፣ በመላእክት ክንፎችም ትጋረዳለች። እርሷ ትበልጣለች ከኪሩቤል፣ ደግሞ ትልቃለች ከሱራፌል። ማርያም ድንግል ምኮን ለደናግል፣ ይእቲኬ ቤተ ምሳል ዘአስተዓፀቡ ታቀልል። ማርያም ድንግል ምኮን ለደናግል፣ ይእቲኬ ቤተ ምሳል ዘአስተዓፀቡ ታቀልል። ለኩሉ ፍጥረት ትተነብል፣ በአክናፈ መላእክት ትትኬለል። ይእቲ ተዐቢ እምኪሩቤል ወትፈለፍድ እምሱራፌል፣ ለኩሉ ፍጥረት ትተነብል።
ደብረ ምጥማቅ የድንግል ማርያም መገለጥ። መጋቢ ሐዲስ ሮዳስ ታደሰ እንደጻፉት፣ ነቢየ እግዚአብሔር ቅዱስ ዳዊት ወለገጽኪ ይትማህለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማለላሉ በማለት ትንቢት እንደተናገረላት እመቤታችን ተገልጻላቸው ለማየት ተመኝተዋል። ልመናቸው ተሰምቶላቸው የአምላክ እናት ተገልጻላቸው እጅግ አስደናቂ ውበቷን አይተዋል። ከእነዚህ ውስጥ በደብረ ምጥማቅ የነበሩ ምዕመናን፣ ሌሎችም ብዙዎች ንጹሐን ክርስቲያኖች ይገኙበታል። መዝሙር 44:12። ልጁ አስቀድሞ በዘመነ ስጋዌው በደብረ ምጥማቅ እንደምትገለጽ በገባላት ቃል ኪዳን መሰረት ከኢትዮጵያ፣ ከግብፅ፣ ከአርማንያ፣ ከሶርያና ከሮም፣ ከጽር፣ ከፋርስም በምድረ ደብረ ምጥማቅ ድንኳን ተክለው አጎበር ጥለው ከግንቦት 21 ቀን ጀምረው እስከ 25 ቀን ድረስ በፍጹም ደስታ የድንግልን ክብሯን ማክበር ይጀምራሉ። እመቤታችን ከግንቦት 21 እስከ 25 ያለማቋረጥ ከመላእክት፣ ከሊቃነ መላእክት፣ ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከደናግልና ከመነኮሳት ጋር ሆና ትገለጽላቸው ነበር። አማኒውም ኢአማኒውም ያያት ነበር። ያመኑት ክርስቲያኖች እምነታቸው ሲጸናላቸው፣ ያላመኑት ደግሞ እያመኑ ሀብተ ወልድና ስመ ክርስትናን ይቀበሉ ነበር። በጉልላቱ ላይ ስትገለጽ በውስጥ በአፍአ በነፍስ በስጋ ንጽሕት የሆነች የቅድስት ድንግል ማርያም የፊቷን ውበትና ብርሃን እጅግ ድንቅ ነበርና ካህናቱም ሕዝቡም ሁሉ ልክ እንደ ኤልሳቤጥ የጌታችን እናት ለእኛ ትገለጪ ዘንድ እኛ ምንድነን እያሉ ይጮኹ ነበር። እርሷም ትባርካቸው ነበር። የእመቤታችን ፍቅር በእጅጉ የበዛለት አባ ጽጌ ድንግልም በደብረ ምጥማቅ በታላቅ ክብር ተገልጻ ለምእመናን የታየች የአምላክ እናት ለእርሱም ትገለጽለት ዘንድ በማኅሌተ ጽጌ መጽሐፉ የፊትሽን መልክ ያይ ዘንድ የሞተ ሰው እስኪነሳ ድረስ በደብረ ምጥማቅ ለ5 ቀናት ያክል በተገለጽሽ ጊዜ ማርያም ምን ያህል ደስ ታሰኝ ይኖሯል። በቀን የታየው የፍቅርሽ አበባ ይቅርና ሌሊት በሕልሙ ያየሽ ምስጉን ነው በማለት ተማጽኗታል። የእመቤታችን ታማኝ ወዳጅ አባ ጽጌ ድንግል በተመስጦ በመሆን እጅግ ድንቅ የሆነችውን የአምላክ እናት ስዕል ካየ በኋላ ይህንን የምስጋና ቃል ለእርሷ ያቀርባል። ማርያም ስዕልሽ በዓለም እንዲህ የምታበራ ከሆነ በሰማይ የፊትሽን መልክ ምን ያምር! አንቺን ከማየት የሚገኘውን ደስታ ጠግብ ዘንድ በሕልም ተገለጭልኝ፣ ዝናብ ሊያጠፋው የማይቻለው የፍቅርሽን እሳት አንድዶኛልና ብሏል። ሊቁ አባ ጊዮርጊስ ዘጋስጫም ይህንን መገለጧን በእንዚራ ስብሐት መጽሐፉ ላይ ንግሥት ሆይ ነገሥታት ለአንቺ ያገለግላሉ፣ አንቺን ያሞግሳሉ፣ ለስምሽም ያጎነብሳሉ፣ ለአንቺ የጸጋ ስግደትን ይሰግዳሉ፣ ለክብርሽም ምስጋናን ያቀርባሉ። ጢሮስና ሲዶና፣ የግብፅና የኢትዮጵያ ሰዎች፣ ፌንቄና ሮማያ፣ ማሮንና አርማንያ በወጋገንሽ ውበት ደስ ይሰኛሉ፣ በደም ግባትሽም እሰይ ይላሉ በማለት ገልጿታል። ልቦናቸው በእጅጉ የበራላቸው አሁን እንዳለንበት ዘመን የቃላትም የምስጋናም ድርቅ ያላገኛቸው በሚስጥር ባህር የዋኙ ቀደምት ሊቃውንት ስለ አምላክ እናት ውበት አምልተው አስፍተው ጽፈዋል። የመልክአ ማርያም ደራሲ የአምላኩን እናት ቅድስት ድንግል ማርያምን ፊቷን ለማየት ሽቶ ዘወትር የሚያበራ ፀሐይን ጌጥ ላደረገ መልክሽ ሰላምታ ይገባል። ፍቅርን የምትመርጭ የምታስቀድሚ ማርያም፣ ሌላ የማይሰማው ነገርን እነግርሽ ዘንድ አንድ ጊዜ የአንቺን ፊት ግለጭልኝ በማለት ተማጽኗታል። ልክ እንደ እርሱ የአምላክ እናት ፊቷን ለማየት የተመኙ ብዙዎች ቅዱሳን ነበሩ። ከአበው መካከል አባ ይስሐቅ እመቤታችን በፍጹም ልቦናው ከመውደዱ የተነሳ ከሰርክ ጸሎት በኋላ ሌሎች መነኮሳት ለመኝታ ወደ በዓታቸው ሲሄዱ እርሱ ወደ ቤተ ክርስቲያን በመሄድ በቅድስት ድንግል ማርያም ስዕል ፊት ቆሞ በፊቷ እየተማለለ እና 300 ስግደትን እየሰገደ ይጸልይ ነበር። በእያንዳንዱ ስግደቱም ጌታዬ ኢየሱስ ክርስቶስ ሆይ ለአንዲት ሰዓት እናትህን አሳየኝ እያለ ተማጽኗል። ለ7 ዓመት ከቆየ በኋላ በታላቅ ግርማ ተገልጻለት የአምላክን እናት ፊቷን ለማየት በቅቷል። እርሷም ምን እንደሚሻ ስትጠይቀው የንግሥተ ሰማይ ወምድር የእርሷን ገጽ ያዩ ዓይኖች ሌላ ነገር ማየት እንደማይፈልጉና ከልጇ እንድታማልደው ብቻ ለመናት። ቅድስት ድንግል ማርያምም ከ3 ቀን በኋላ የእረፍቱ ቀን መሆኑን ካሳወቀችው በኋላ ባርካው ወደ ሰማይ አረገች። ይህ ቅዱስ አባት ይስሐቅ መልኳን የማየት ክብር ካገኘ በኋላ በሦስተኛው ቀን አርፏል። በመሆኑም ድንግል ማርያም በደብረ ምጥማቅ የተገለጸችላቸው ምዕመናን የአምላክን እናት አይተው እንደተደሰቱ ዛሬም ለእኛ ለልጆቿ በረድኤት ትገለጽልን ዘንድ አበው ካህናት ሌሊቱን በሰዓታት ምስጋና ንኢ ሀቤነ ኦ ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ፣ ድንግል ሆይ ከተወዳጅ ልጅሽ ከኢየሱስ ክርስቶስ ጋር ወደ እኛ ነይ፣ እኛን ትባርኪ ዘንድ በእኛ ላይ በረከት እንድታሳድሪ በማለት ይማጸኗታል። በገዳምና በበረሃ ያሉት አበውም ምስጋናዋን በማድረስ ፍጹም በረከቷን ሽተው በፊቷ ይማለላሉ። እርሷም በረከቷን ታድላቸዋለች። የአምላክ እናት ዛሬም ለእኛ ለምንወድሽ ለልጆችሽ ትገለጭልን ዘንድ እንማጸንሻለን። ወስብሐት ለእግዚአብሔር።
መዝሙሩንና መጣጥፉን አድምጠን ተመልሰናል። በዝግጅቱ የተሳተፉትን ሁሉ ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን አብራችሁን ስላላችሁ አሁንም በድጋሚ እናመሰግናችኋለን። የተወሰኑ የመርሃ ግብራችን አካላት የሆኑ ዝግጅቶች ይቀሩናል። እንግዲህ ከዚህ በማስከተል ወደ እናንተ የምናቀርበው ዝማሬ ነው። ዝማሬው እህታችን ዘማሪት አዳነች አስፋው ሐናና ኢያቄም በስዕለት ያገኙሽ የሚል ዝማሬ ነው። ለእህታችን ለዘማሪት አዳነች ዝማሬ መላእክት ያሰማልን ላለን የእሷ ዝማሬ እንደተጠናቀቀ ሌላ የመጨረሻ ግጥም እናስደምጣችኋለን። ይህ ግጥም ምንድን ነው?
ያው ይህ ግጥም አዎ እመቤቴ ነሽ የሚል ግጥም ሲሆን ግጥሙን የሚያቀርብልን ወንድማችን ሳሙኤል ነው።
ለወንድማችን ሳሙኤልና ዝማሬውን ለምታቀርብልን ለእህታችን ለዘማሪት አዳነች ከወዲሁ እናመሰግናለን። ዝማሬውንም ግጥሙንም አድምጠን እንደገና ለስንብት እንገናኛለን። የተወደዳችሁ አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን።
በጣም ደስ ይበልሽ ድንግል እናታችን፣ በጣም ደስ ይበልሽ፣ በጣም ደስ ይበልሽ።
ለመዳን ምክንያት የሆነችውን እናት፣ ለመዳን ምክንያት የሆነችውን
ወመንፈስ ቅዱስ አሐዱ አምላክ አሜን። አዎ እመቤቴ ነሽ። ምነው ዛሬ ሊቁ ቅዱስ ያሬድን በሆንኩ፣ ኤፍሬምን በተካው ሕርያቆስን በመሰልኩ፣ ገብርኤልም በሆንኩኝ ሰላም ለኪን በዘመርኩ፣ ንኢ ንኢ ባልኩሽ ቁሜ አባ ጊዮርጊስን ተክቼ፣ ሰቆቃሽንም በጻፍኩ ጽጌ ድንግልን ሰምቼ፣ አንድም በራእይ ሆኖ ወይንም በሌሊት በሕልሜ ከእግርሽ ስር ሰግጄ እመቤቴ ባልኩሽ ቁሜ። አዎ እመቤቴ ነሽ። አባ ጊዮርጊስን አልሁን የያሬድም ይቅርብኝ፣ ጽጌ ድንግልን አልሁን ኤፍሬምንም አታሳይኝ፣ ሕርያቆስን ሆኜ ባልቀኝም ቅዳሴ እመቤቴ ልበልሽ በምችለው በራሴ። አዎ እመቤቴ ነሽ። ንግሥት አለሽ ዳዊት ቀድሞ፣ ሙሽራ አለሽ ልጁ ቆሞ፣ የተነበየልሽ ነቢዩ በትንቢት እንቅልፍ አልሞ፣ የታደሰብሽ ስምዖን የበኩር ልጅሽን ስሞ፣ ድንግልም እናትም ሆነሽ የረቀቀብሽ ምስጢሩ፣ ሰማይ መሬት ሆነሽ የልዑል አምላክ አገሩ። አሁን ምንድነው ነውሩ ስለ ቅድስናሽ መንገሩ፣ ስለ ማርያም ማውራቱ፣ ስለ ጽዮን ማስተማሩ? አዎ እመቤቴ ነሽ። ስምሽን የሰማሁት ከእናቴ ማኅፀን ስወጣ፣ ያኔ ሐኪም ቤት ሳይኖር ቀድሞ አምቡላንስ ሳይመጣ፣ እኔን ለመውለድ በምጥ ስትጨናነቅ እናቴ ጎረቤቶቹ ቆመው ይሉ ነበር እመቤቴ። የሰማሁትን ቀድሜ እኔም እንደ እናቴ ማርያም ማርያም ልበልሽ በኃጢአተኛ አንደበቴ። አዎ እመቤቴ ነሽ። አቅሙ ኑሮኝ ባልደርስም አዲስ ቅኔና ዜማ፣ ባልሰማቸውም ምስጋናሽን መላእክቱን ከራማ፣ የደረሱትን አባቶቼ የሚገባውን ካንጀቴ ሰአሊ ለነ ልበልሽ ፍቀጂልኝ እመቤቴ። ሰአሊ ለነ ቅድስት ይልሻል ተማሪ፣ አንቺ አይደለሽም ወይ አይነ ስውር መሪ? ምንጭ የሰንበት ትምህርት ቤቶች የኪነ ጥበብ ገጽ። ወስብሐት ለእግዚአብሔር።
ዝማሬውንና ግጥሙን አድምጠን ተመለስን። በሁሉም ለተሳተፉት ሁሉ እግዚአብሔር አምላክ ብድራታቸውን ይስጥልን፣ ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን ላለን የተወደዳችሁ አድማጮቻችን እንግዲህ ለዛሬ ያዘጋጀናቸው ዝግጅቶቻችን እንዲህ እያሉ ወደ እናንተ ደረሱ። መርሃ ግብራችንን ከጅምሩ ጀምሮ እስካሁን ድረስ ባለመለየት ስትከታተሉ ስለነበረ ለእናንተ ምስጋናችንን እናቀርባለን። እንግዲህ እህቴ ሜሮን ወደ ማጠቃለያው ደረስን። በዚህ አጋጣሚ የምታስተላልፊው መልእክት ካለ?
እሺ ቀሲስ፣ ያው በጣም እናመሰግናለን። ይህን እድል ሰጥታችሁን ያዘጋጀናቸውን መርሃ ግብሮች ወደ እናንተ እንድናቀርብ ስለጋበዛችሁንም ስለፈቀዳችሁልንም ጥያቄያችንንም ስለተቀበላችሁ በጣም እናመሰግናለን። እንዲሁም ደግሞ ለእናቶችም ለአባቶችም የማስተላልፈው መልእክት ይኖረኛል። እሱም ደግሞ ያው ወላጆች ልጆቻችሁን ወደ ሰንበት ትምህርት ቤት ብትልኩ፣ እንዲሁም ደግሞ ወጣቶች ወደ አጥቢያችሁ ወደሚገኝ ሰንበት ትምህርት ቤት ገብታችሁ ብትማሩ፣ መንፈሳዊ አገልግሎቶች አሉ እና እነሱን ብታደርጉ በጣም ጥሩ ነው። በብዙ እናተርፋለን። ለአሁኑም ለእኛም ትውልድ ለወደፊቱም በብዙ እናተርፋለን። ስለዚህ ሁላችንም በአንድነት እንጓዝ እላለሁኝ። በተጨማሪም ደግሞ አዲስ አበባ ላይም ከአዲስ አበባም ውጭ ለምትገኙ ሰንበት ትምህርት ቤቶች እንዲህ ካሉ መንፈሳዊ ሚዲያዎች ጋር አብሮ በመስራት የተለያዩ መርሃ ግብሮችንም ትምህርት ሰጪ የሚሆኑ የተለያዩ ነገሮችን እያቀረባችሁ ከሀገር ውስጥም ከሀገር ውጭም ለሆኑ ምእመናን ተደራሽ ብታደርጉ መልካም ነው ብዬ አስባለሁኝ። እድሉንም ስለሰጣችሁ እናመሰግናለን።
መልካም፣ እንግዲህ እኛም እናመሰግናለን እህቴ ሜሮን። በአንቺ አማካይነት በአዲስ አበባ ሀገረ ስብከት በደብረ እንቁ ቅድስት ልደታ ለማርያም ቤተ ክርስቲያን መሰረተ ሕይወት ሰንበት ትምህርት ቤት ለሚያገለግሉ የሰንበት ትምህርት ቤቱ የስራ አመራር፣ ንዑሳን እንዲሁም አባላት በሙሉ ምስጋናችን ይድረሳችሁ እንላለን። እንደ እንቁ ልደታ ለማርያም ሰንበት ትምህርት ቤት በሌሎች ቦታዎችም የምትገኙ ሰንበት ትምህርት ቤቶቻችን ኑ ይህንን ጥሪ ስሙ፣ በጋራ እናገልግል። ሚዲያችን ለሁሉም ኦርቶዶክሳውያን ክፍት ነው። ይህ የሁላችን የተዋህዶ ድምፅ በመሆኑ ምክንያት ልናገለግልበት ልንገለገልበትም ያስፈልገናል እንላለን። እንግዲህ የተወደዳችሁ አድማጮቻችን አብራችሁን ስለቆያችሁና ዝግጅቶቻችንን ስትከታተሉ ስለነበራችሁ በድጋሚ እናመሰግናችኋለን። በቀጣዩ ሳምንት በሌላ ርዕሰ ጉዳይ በተመሳሳይ ሰዓት ወደ እናንተ ለመድረስ እንደ እግዚአብሔር ፍቃድ በእኛ በኩል ጥረት እናደርጋለን። ከቀሪ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ጋር መልካም ቆይታ ይሁንላችሁ እያልን በዚሁ እንሰናበታለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው፣ ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
አሜን።